የተፈጠረች ዓለም ናት። አምላክስ የሚለው ምድርን ሙሏት አይደል? የሰው ልጅ የትም ቦታ ሊወለድ ይችላል። የሚያድግበትም እንደዛው። በተወለደበት ስፍራ የሚያድግ እንዳለ ሁሉ ከተወለደበት ስፍራ ርቆም የሚያድግ ብዙ ነው። ባለታሪካችን በቀድሞ ስሙ ጥላሁን የአሁኑ አብዱራህማን ፈይሳ ይባላል። አባቱ ከአምቦ እናቱ ደግሞ ከላስታ ላሊበላ ናቸው። እሱ ደግሞ የተወለደው በምጽዋ ነው።
ተወልጄ ያደግኩት ኤርትራ ውስጥ ነው። ዜግነቴ ኢትዮጵያዊ ነው። እናቴም አባቴም ኢትዮጵያዊ ናቸው። ላኪን እናትና አባቴ የተጋቡት አሰብ ሲሆን ከዛ በኋላ ከአሰብ ምጽዋ፣ ከምጽዋ አስመራ ገባ።
እድገቱም እዛው አስመራ ላይ ነው። አባቱም በወቅቱ በነበረው ወታደራዊ መንግስት በውትድርና፣ እናቱ ደግሞ ፖሊስ ነበሩ። በኋላም በነበረው ጦርነት የአባቱ ሕይወት ያልፋል።
አስመራ 74 ዓመተ ምህረት አባቴ በሞት ተለየ በጦርነት።
ይህን ጊዜ በወቅቱ ወጣት የነበረው ባለታሪካችን የመጀመሪያውን የብሔራዊ ውትድርናን ተቀላቅሎ እሱም የውትድርና ሙያውን ጀመረ። በአስመራ ከተማ የጀነራል ሁሴን አህመድ አጃቢ ወይም ቦዲጋርድ በመሆን ማገልገሉን ተያያዘው።
እና የዛ ጊዜ የነበረ ሰውነት bodyguard ታውቃላችሁ። 18ኛ ክፍለ ጦር ነኝ አስመራ ውስጥ። እና የጀነራል ሁሴን አህመድ አላህ ይርሐመው አሁን በዚች ዓለም ላይ አርፏል። እና የእሱ bodyguard ለ3 ዓመት ሰርቻለሁ። በሹፍርና military ወፖ ነበርኩኝ አሳልፌያለሁ።
በኋላም በ1983 ዓመተ ምህረት የወታደራዊው መንግስት ሲወድቅ ወደ ሱዳን ተሻገረ። እዛም የሹፍርና ስራን በመስራት ላይ እያለ ከኢትዮጵያ ከመጣች አንዲት ሴት ጋር ተዋውቆ ፍቅር ላይ ይወድቃል። ፍቅሩም እየቆየ ወደ ትዳር ይለወጥና በጋብቻ ይተሳሰራሉ።
አንድ ኢትዮጵያዊ ናት፣ አገባው። በስነ ስርዓት በመድኃኔዓለም ነው የተጋባ ነው ካርቱም ውስጥ። መጨረሻ ላይ በስምንተኛ ወሯ ጠፍታ ሄደች። ያው ያለበት ቦታ ላይ የሊቢያ መስመር ነው፣ ወደ እንግሊዝ ፈረንሳይ የሚያስገባ ቦታ ነው። አመለከትኩኝ ፖሊስ ጣቢያ፣ UN፣ ኤምባሲ፣ community። ልክ በሶስተኛ ወሯ ጀርመን ገብታ ደወለችልኝ። ይቅርታ የጋብቻውን ወረቀት አፍርሰው እኔ የፈለገው ገንዘብ ልካለሁኝ አለችኝ። ታውኩት።
የሆዱን በሆዱ ይዞ በፍቅር እየተቃጠለ ሁሉንም ችሎ እዛው ሱዳን ላይ መኖሩን ቀጠለ። ሁሉም ያልፋል። እስኪያልፍ ደግሞ ቀሪው ሕይወት ይቀጥላል። በቀጣይም እንዲሁ አንዲት ሴት በመተዋወቅ ለሁለተኛ ጊዜ ትዳር የያዘው ሰው ይህ ትዳሩ እንዲሁ በተመሳሳይ ሁኔታ አንድ ዓመትን አልዘለለም። እንዲሁ በሊቢያ አድርጋ ፈረንሳይ የከተመችው ሁለተኛዋ ባለቤቱም የአትጠብቀኝ መልእክት ላከችለት። ይህም ትዳር ፈረሰ።
መንገዱ ክፍት ነው፣ የሊቢያ መንገድ ላይ። እሷም ፈረንሳይ ገባች፣ ደወለችልኝ። መጨረሻ ላይ ስም አወጡልኝ። ምን ብለው? መጓጓዣ ብለው አወጡልኝ። እኔም የሆነ ሶማሊያ ላይ በጣም የምወደው ጓደኛዬ ስማ ስለም እህቴ ልዳርህ አለኝ። የመጀመሪያ ስምህ ጥላሁን ነበር፣ አሁን መሸጋገሪያ ተብለሃል። በዛ ምክንያት የእስልምናን ታሪክ ለ6 ወር አጠናሁኝ። ሰለምኩ። ያሰለሜ ደግሞ የምሰራበት ድርጅት ነው። በጣም ትልቅ የሆነ ድርጅት ሀብታም ነው። ከሰለምኩ በኋላ መካ፣ መዲና፣ ጣይፍ ተልኬያለሁ ለ2 ወር ሐራምና ሐላሉን ለማወቅ ከረመዳን እስከ ሀጅ ድረስ ማለት 2 ወር ከ10 ቀን አጠናቅቄ መጣሁኝ። ተመለስኩ ሱዳን አገባሁኝ በሰርግ። ልክ በአመቱ ሴትና ወንድ ወለደችልኝ መንታ። አልሐምዱሊላህ ረቢል ዓለሚን ያልኩት። ቀጥሎም ደግሞ ወንድ ልጅ ወለደች። መጨረሻ ላይ አባቷ ጄኔቭ ነው የሚኖረው፣ ከእንግሊዝ መጣ። ይቅርታ ጥላሁን፣ የአሁኑ ስሜ ጥላሁን ሳይሆን እስልምና ከገባ በኋላ አብዱራህማን ነው የሚባለው። አብዱራህማን ፈይሳ ካሳ። መጨረሻ ላይ የእሷ የልጅቷ አባት ማለት ነው። ኢትዮጵያ ዲሞክራሲ ናት፣ ሶማሌ ተቀባይነት አለው። ልጆች ክላኪን 7 ዓመት ሲሞላቸው green card ሲያገኙ አንተ የመውጣት እድል አለ ተብዬ ተሰናበቱኝ። ልጆቼ፣ ባለቤቴ እንግሊዝ ሀገር በአሁኑ ሰዓት refugee camp ነው የምትኖረው። ገና እየተማሩ ከሄዱ 5 ዓመታቸው ነው። 2 ዓመት ይቀራቸዋል።
ሶስተኛ ትዳሩን ከነ ልጆቹ ወደ እንግሊዝ የላከው አብዱርሃማን ባለበት ካርቱም ከተማ ላይ ድንገተኛ ጦርነት ተነስቶ በጥይት ይመታና አንድ በሱዳን ያለ የውጭ ድርጅት አዲስ አበባ በማምጣት ሕክምና እንዲያገኝ ያደረገው። ይህን ሁሉ የህይወት ፈተና የታገለው አብዱርሃማን አዲስ አበባ ቢገባም ምንም የሚያውቀው ዘመድ የለውም። ብቻ ግን መቄዶንያ የሚባል ድርጅት እንዳለ ሱዳንም እያለ በተለያዩ ሚዲያዎች ላይ ያይ ስለነበር አረንጓዴ፣ ቢጫና ቀይ የኢትዮጵያ ባንዲራ ለብሶ የIOM አርማ ያለባቸውን ሻንጣዎቹን እንደያዘ ደመነፍሱ ወደ መራው መቄዶንያ መጣ።
አሁን መቄዶንያ እንደፈለኩ ነው የምኖረው። ሕክምናም ስኳር አለብኝ፣ ግፊት አለብኝ። መድኃኒት ሁሉ ነገር ነፃ ነው የማገኘው። እና በአሁኑ ሰዓት እዚህ መቄዶንያ ውስጥ በጥሩ ደረጃ በጥሩ ሁኔታ ነው የምኖረው። ያችው መንጃ ፍቃድ ሰርቶ ለመብላት ነበር። እሱም ደግሞ በጥቁር አንበሳ ሆስፒታል ላይ ስመረመር ሰርተ መብላት አትችልም የሚለው ቃላት ከዶክተር ከተገለጸልኝ በኋላ አሁን መቄዶንያ በጥሩ ደረጃ እናት አባት ዘመድ የምለው ዶክተር ልጅ ቪኒያም ይባላል የኔ ዘመዴ። እናት ወይም እህት ምላ ደግሞ ኤሌኒ ትባላለች። ኤሌኒ ገብረ ኢየሱስ እነሱ ጋር ድርጅት ነው ያለው።